አሐዱ አምላክ አሜን። አድኅነኒ እግዚኦ እስመ ኀልቀ ኄር ወውኅደ ሃይማኖት እምእጓለ እመሕያው። በከናፍረ ጕሕሉት ልበ ወበልብ ይትናገሩ ይሤርዎን እግዚአብሔር ለከናፍረ ጕሕሉት። አቤቱ ደግ ሰው አልቋልና አድነኝ በሉ እስቲ ሁላችሁም።
አቤቱ ደግ ሰው አልቋልና አድነኝ።
አቤቱ ከክፉ ሰው አድነኝ በሉ እስቲ ሁላችሁም። ከሰው ልጆች ሃይማኖት መተማመንም ጎድሏልና በሉ ሁላችሁም። ስለዚህም ሁሉም በሽንገላ እርስ በርስ ይነጋገራሉ። እግዚአብሔር ግን በሽንገላ የሚናገሩትን ይሤርዎን ያጠፋቸዋል። አዎ፣ ደግ ሰው በማለቁ፣ የሚያስተውል መሪ ባለመኖሩ እግዚአብሔር ብቻ እንዲያድናቸው ኢትዮጵያውያን በተለይ አማራ ይማጸናል። ድሮ
ከአንገትዎት በላይ ምላስዎት ላይ ብቻ ባለች ኢትዮጵያ ይህ ሁሉ ችግር ሲፈጠር የአማራ ደም እንደ ጎርፍ ሲፈስ፣ አዎ፣ የኦርቶዶክሳውያን ደም እንደ ጎርፍ ሲፈስ፣ የአባ ገዳዎች ደም እንደ ጎርፍ ሲፈስ፣ የሙስሊሞች ደም እንደ ጎርፍ ሲፈስ፣ የትግሬ እናቶች ደም ሲያለቅሱ፣ የአማራ እናቶች ደም ሲያለቅሱ፣ የኦሮሞ እናቶች ደም ሲያለቅሱ፣ እርስዎ የትኛዋን ኢትዮጵያ ነው እየመሩ ያሉት? እስቲ ይንገሩ። እስኪ ለጥያቄያችን ይመልሱልን። እንደ ዕድል ሆነና ይህ አማራ ብላችሁ አፋችሁን ሞልታችሁ ለመናገር ከሚቀፋችሁ ሕዝብ ነው እኔ ተወልጄ ያደግኩት። ግን መርጬ አይደለም፣ እግዚአብሔር በፈቀደ ነው እዛ ሕዝብ ተወልጄ በዛ ቦታ እንዲያድግ ያደረገው የእግዚአብሔር ፈቃድ ነው። እርስዎ ሳይፈጠሩ ግን አማራ ነበረ። እርስዎ ሳይኖሩ አማራ ነበረ። ነገ እርስዎ መሸነፍዎትን አምነን ያም ሕዝብ አምኖ ሲያልፉ አማራ ይኖራል። አዎ፣ መርዶክዮስን ሁኜ ዛሬ ለአስቴር በቤተ መንግሥት ላለሽው የጠቅላይ ሚኒስቴር ባለቤት ማነው ስሟ? እስቲ ንገሩኝ። ቀዳማዊት እመቤት ዝናሽ ታያቸው። አዎ፣ የዘመናችን አስቴር ዝናሽ ታያቸው። እስቲ እንደ መርዶክዮስ ሁኜ አንድ መልእክት ላስተላልፍልሽ። አስቴር ሆይ፣ የእስራኤል ሕዝብ እንዲገደል በሱሳ ግንብ ሁሉ ደብዳቤ ተጽፎ ተላልፏል። በ12 እስራኤል በሚኖሩበት ከተሞች፣ ሀገሮች ሁሉ፣ አዎ፣ ሐማ የሞታቸውን ደብዳቤ አስይዞ ልኳል። እባክሽ ለወገኖችሽ ራሪ፣ አንቺ የቤተ መንግሥት ሰው ነሽ፣ የአርጤክስስ የንጉሡ ሚስት ነሽ። ወገኖችሽ እስራኤላውያን አይሁዳውያን እንዳይሞቱ ከመገደል አድኛቸው ብሎ መርዶክዮስ ነገረሽ፣ ነገራት። በዚህ ጊዜ ነበር ወደ ንጉሡ መቅረብ እፈራለሁኝ፣ ነገር ግን ጸልዩ፣ እኔም እጸልያለሁ አለች። አንድ ቃል ተናገራት። አይሁዳውያንን እግዚአብሔር በታምራቱ ያድናቸዋል። ለዚህ ለአይሁድ ሕዝብ በሌላ ቦታ መዳን ሲሆን፣ አንቺን ግን ከዚህ ከእስራኤላውያን ዕጣ ፋንታ የሚቆጥርሽ የለም ብሏት ነበር። አዎ፣ ቀዳማዊት እመቤት ጎንደሬዋ፣ አማራዋ፣ ወልቃይቴዋ፣ ለስሙ አማራ ነሽ፣ ቤተ መንግሥት ነው ያለሽው። አንቺ አስቴር ከሆንሽ እስቲ ለአማራው ለወገንሽ ሞት ወደ ጠቅላዩ ግቢና ንገሪልን። ለነገሩ አዎ እህላችንን፣ እውቀታችንን፣ ቅርሳችንን እንጂ እነሱ የሚጠቀሙት፣ አዎ ሴቶቻችንን ወንዶቻችንን እንጂ ሌሎቹ የሚጠቀሙት ማንነታችንንም አይወዱትም። አዎ፣ ለአማራ በሌላ ቦታ መዳን ይሆናል፣ ለኦርቶዶክስ በሌላ ቦታ መዳን ይሆናል፣ ይመጣል። ነገር ግን ዛሬ አማራን የምታስገድሉ አማራዎች፣ ለስልጣናችሁ ብላችሁ በድኖች፣ ብአዴኖች፣ የዛሬ ብልጽግናዎች፣ ትለብሰው የሌላት ትከናነበው አማራት እንዲሉ ብልጽግና ብላችሁ ቀድማችሁ ህዝቡን አራቁታችሁ ራቁቱን ሰዳችሁ የሚበላው የሚጠጣው የሚለብሰው አሳጥታችሁ በስመ ብልጽግና ህዝቡን እየገደላችሁ እያደህያችሁ እየዘረፋችሁ ያላችሁ ብአዴኖች፣ ለእናንተ አንድ መልእክት አለኝ። እኔ እናንተን ብሆን ለዚህ ታላቅ ህዝብ መሪ ሁኜ በዚህ ጊዜ በዚህ ትልቅ ህዝብ ፊት መቆም መቀመጥም አልችልም ነበር። Resign ማድረግ እችል ነበር። ስልጣኔን መልቀቅ እችል ነበር። ሌላው ቢቀር ስልጣናችሁን በመልቀቅ እባካችሁ ተባበሩን የአማራ ባለስልጣኖች፣ ሌላው የሃይማኖት አባቶች፣ ሙስሊም፣ ክርስቲያን፣ ፕሮቴስታንት፣ ኦርቶዶክስ፣ ሁላችሁም በዚህ ሰዓት ወጥታችሁ ሁላችሁም የክብር ልብሳችሁን፣ መስቀላችሁን፣ የቤተ ክርስቲያኑን ንዋየ ቅድሳት ይዛችሁ ለዚህ ህዝብ ሞት እስካላወገዛችሁ ድረስ እናንተንም ከገዳዮች ለይተን አናያችሁም። ስለዚህም ወገኖቻችን በዚህ ወቅት ለእኛው እኛ ብቻ ነን ያለነው። በሰውነት የምትረዱን፣ ሰው በመሆን ብቻ ለዚህ ለሚጨፈጨፍ ህዝብ የምትረዱን፣ የምታለቅሱልን፣ የምታስተዛዝኑን ብሔር ብሔረሰቦች ኢትዮጵያውያን የታላችሁ? በዚህስ ሀገር እስራኤላውያን ምነው የአማራ ጤፉና ቅቤው፣ አዎ ቅመሙ ብቻ ነው እንዴ የሚያምራችሁ? ይሄ ህዝብ ካለቀ ጤፍ አይኖርም። እዚህ ሀገር የምትኖር ቤተ እስራኤላዊ፣ ጤፍ የሚመጣው ከጎጃም ነው። ጤፍ የሚመጣው ከቡልጋ ነው። ጤፍ የሚመጣው ከወሎ ነው። ጤፍ የሚመረተው አዎ ጎንደር ነው፣ በለሳ ነው። ጤፍ ከዚህ በኋላ አይኖርም። ዛሬ ወጥተህ ይህ ህዝብ እንዲያመርትልህ ካልጮህ እንዲተርፍ ዛሬ በሺዎች የሚቆጠር ህዝብ 80 እና 90% አማራ ይኖርበታል በሚባለው በእስራኤል ሀገር ጠብቄ ነበር፣ ግን ታዘብናችሁ። ለእኛው እኛ እንበቃለን። አምስትም 10ም የሆናችሁ ሁላችሁም እዚህ የማትሞት የማትፈርስ ነፍስን ነው እየገደላችሁ ያላችሁ። ክቡር በሆነው በሰው ሰውነት ላይ ነው እየተጫወታችሁ ያላችሁ። አገዳደል እኮ ወግ አለው። በአማራ ሰውነት ላይ፣ በኦርቶዶክስ ሰውነት ላይ፣ በሙስሊሙ በሌላውም ሰውነት ላይ ተጫወታችሁበት። ስጋቸውን በየክፍል በየክፍሉ ቆራረጣችሁት። ወላሂ ከዛሬ ጀምሮ አማራ አልሆንም። የ6 ዓመት ልጅ አፈሙዝ ደቅነውባት እስቲ ከፊት ለፊታችን አድርጋችሁ ያችን ልጅ አስቧት። ዙሪያዋን አፈሙዝ ደቅነው አንቺ አማራ ነሽ መሞት አለብሽ ሲሏት ወላሂ ከዛሬ ጀምሮ አማራ አልሆንም አለች። አማራነት እንዲህ ተጠላ እንዴ? አማራነት እንደዚህ መጫወቻ ሆነ እንዴ? ዩክሬንና ራሽያ ያለው በዓለም ላይ ተስተጋብቷል። ምነው ኢትዮጵያ ያለው 4 ዓመት ሙሉ 30 ዓመት ሙሉ የአማራ ደም በስልት በ system እየተፈጀ ምነው ዓለም ጆሮ ዳባ ለበሽ አለ። ስለዚህ ዓለም ከተወን ወደ እግዚአብሔር እንለምናለን። የእስራኤል አምላክ እግዚአብሔር ኢትዮጵያንና ኢትዮጵያውያንን ይታደግልን። ምናልባት ድጋሚ እድል ካገኘሁ አላውቅም፣ እየጨረስኩ ነው። ከዛ በፊት ግን ሁላችሁንም አንድ ጥያቄ ጠይቃችኋለሁ። ሁላችሁንም አንድ ጥያቄ ጠይቃችኋለሁ። ለጥያቄ መልስ ትሰጡኛላችሁ? መልስ ትሰጡኛላችሁ? እሺ፣ ሁላችሁም እጃችሁን አውጡልኝ። ሁላችሁም እጃችሁን አውጡልኝ። ከዛሬ ጀምሮ በ15 ቀንም ይሁን በሳምንትም ይሁን ሰልፍ መዘጋጀት አለብን። መውጣት አለብን። መጮህ አለብን። ምድሪቷ ይቺ ምድር የእግዚአብሔር ሀገር ናት። የእግዚአብሔር ምድር ናት። እግዚአብሔር ለዚች ምድር ቅርብ ነው፣ ይሰማናል። በዓለም ላይ ካሉ ኢትዮጵያውያን ይልቅ በዚች ሀገር ያለን ኢትዮጵያውያን ጎልጎታ ሄደን እናልቅስ። እንደ ባለፈው ቅዳሜ ዕለት ደብረ ገነት ሄደን ሻማ እናብራ።
ሁላችንም እንተባበር። ለዚያ ሕዝብ በተግባር እንጂ በጩኸት ብቻ የምንደርስለት አንሁን። ከዛሬ ጀምሮ እያንዳንዱ ኢትዮጵያዊ፣ እያንዳንዱ አማራ ቢያንስ በጣም በትንሹ ከ100 ዶላር ያላነሰ እያወጣ ያንን ሕዝብ መታደግ አለበት። ያለ ጧሪ የቀሩ አረጋውያን አሉ። ያለ አሳዳጊ የቀሩ ሕፃናት አሉ። የወሎን ፍጅት፣ የጭናን ፍጅት ገና ሳንጨርስ እዛ አካባቢ ያሉትን ወላጅ አልባ የቀሩትን ሕፃናት ለማሳደግ ብዙ ጥረት እያደረግን።